ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ በሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ዓርብ አለ የሥነ ፍጥረት መካተቻ ሲል ነው። ጌታ ከእሑድ እስከ ዓርብ ሲፈጥር ሰንብቶ በዕለተ ዓርብ ጨርሷልና። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል። አንድም የመና መካተቻ ሲል ነው። መናው ከእሑድ እስከ ዓርብ ሲወርድላቸው ሰንብቶ የቅዳሜው ዓርብ ተጨምሮ ይወርድላቸው ነበር። አንድም 40 ዘመን ሙሉ መና ከደመና እየወረደላቸው ውሃ ከጭንጫ እየፈለቀላቸው ሲመገቡ ኑረው ፊንቆን ሲደርሱ በመናው ፈንታ እህል ተመግበው አድረዋል። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም የሥራ መካተቻ ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር ሥራውን ሲሠራ ኑሮ በዕለተ ዓርብ ጨርሷልና። አንድም ጌታ በተሰቀለ ጊዜ ብርሃነ ፀሐይ ጠፍቷልና። ወዐርበ ፋሲካሆሙ ለአይሁድ እንዲል። አንድም አይሁድ ዐረበ ብነ፣ ዐረበ ብነ፣ ይህን ሰው ሳንሰቅለው መሸብን፣ መሸብን ተባብለዋል። በዚሁ ዓርብ ተብሎ ቀርቷል። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ነቢያት ሐዋርያትን በፊት በኋላዋ በቀኝ በግራዋ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ መጻእኩ ኀቤከ ከመ ትዌድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ቡርክት አንቲ እምአንስት ብሎ እስከ ፍጻሜው ሰተት አድርጎ አድርሶታል። ውዳሴ በዓርብ፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃለ ጸሐፊ ነው። ዓርብ ማለቱ ወደ ምስጢር ሂዶ ነው እንጂ ለውዳሴውስ ሐሙስ ባለ በቀና ነበር። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን የድንግል ማርያም ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። ቡርክት አንቲ እምአንስት፣ ቡርክት ከሴቶች ተለይተሽ ልዕልት ነሽ፣ ክብርት ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ፣ እድፍ ርኩሰት ሳይኖርብሽ አምላክን የወለድሽ እመቤታችን። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱ አቀረበን። ቆቃሕ አስተጋብአ እንተ ኢወለደ ካለው ከኤርምያሱ ሲለይ፣ ከዚያም አብይ ቆቅ ንዑስ ቆቅ አሉ። ይህ ንዑስ ቆቅ ገላግልት ይወልዳል። ገላግልቱ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት ይለያቸዋል። አብይ ቆቅ በነግህ ወጥቶ ይጮኻል። አባታቸው መስሏቸው ወደ እርሱ ቀርበው ታቅፏቸው ያረፍዳል። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ይለዩታል። ይህ ምሳሌ ነው። ንዑስ ቆቅ የጌታ ምሳሌ፣ ገላግልት የአዳምና የሔዋን ምሳሌ። እሊያ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት እንደተለያቸው አዳምና ሔዋንም ከተድላ ከደስታ ብዛት የተነሳ አምላክነትን ሲሹ ጌታ 5500 ዘመን በረድኤተ ነፍስ ተለይቷቸው ነበርና። አብይ ቆቅ የዲያብሎስ ምሳሌ በነግህ ወጥቶ እንደመጮህ አባታቸው መስሏቸው ወደ እሱ ቀርበው ታቅፏቸው እንዳረፈደ ዲያብሎስም አዳምና ሔዋንን የላሜ ልጅ የአውሬ ውላጅ እያለ 5500 ዘመን ኃጢአት ሲያሰራ ጣዖት ሲያስመልክ የመኖሩ ምሳሌ ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው እንደተለዩት አዳምና ሔዋንም በዚህ ዓለም ንስሐ ገብተው ቢያገኛቸው ጌታ የመዳኑ ምሳሌ። እስመ ውእቱ ፈጠረነ፣ እሱ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት፣ በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱ ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺን ብቻ እመ ብርሃን አንቲ፣ የብርሃን እናቱ እመቤታችን አንቺን ብቻ ናዐብየኪ በስብሐት ወበውዳሴ፣ በፍጹም ምስጋና እናከብርሻለን፣ እናገንሻለን፣ እናመሰግንሻለን። ቡርክት አንቲ ተዐብዪ እምሰማይ፣ ቡርክት ከሰማይ አንቺ ትበልጫለሽ። ወትከብሪ እምድር፣ ከምድርም ትከብሪያለሽ አለ። ትበልጫለሽ ሲል ነው። ሰማይና ምድር ጌታን በሥጋ ቢወስኑት እሷን አብነት አድርገው ነው። ለእርሷ ግን አብነት የላትምና። አንድም ቡርክት አንቲ ተዐብዪ እምሰማይ፣ ቡርክት አንቲ ተዐብዪ እምሰማይ፣ ቡርክት ከመላእክት አንቺ ትበልጫለሽ፣ ወትከብሪ እምድር፣ ከደቂቀ አዳምም አንቺ ትከብሪያለሽ። አንድም ቡርክት አንቲ ተዐብዪ እምሰማይ፣ ቡርክት ከልዑላኑ አንቺ ትበልጫለሽ፣ ወትከብሪ እምድር፣ ከትሑታኑም አንቺ ትከብሪያለሽ። ከመላእክትም ከደቂቀ አዳምም ልዑላን ትሑታን አሉና። ወላዕለ ኵሉ ሕሊናት፣ ከሕሊናት ሁሉ በላይ ነሽ አለ። ሕሊናት መርምረው አያገኙሽም ሲል ነው። መኑ ዘይክል ነቢበ ዕበየኪ፣ ነቢበ ዕበየኪ፣ ነቢበ ዕበይኪ ይላል። ክብርሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው? አንድም መኑና አልቦ ይወራረሳሉ ብሎ መኑ ዘይክል ነቢበ ዕበየኪ፣ ክብርሽን መናገር የሚቻለው የለም። ወአልቦ ዘይመስል ኪያኪ፣ አንቺንም የሚመስል የለም። ኦ ማርያም መላእክት ያዐብዩኪ፣ እመቤታችን መላእክት ያከብሩሻል፣ ያገኑሻል። ወሱራፌል ይሴብሑኪ፣ ሱራፌልም ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በሱራፌል በኪሩቤል ላይ አድሮ የሚኖር ጌታ 9 ወር ከ5 ቀን በማኅፀንሽ አድሯልና። መፍቀሬ ሰብእ፣ ቸር ሰው ወዳጅ የሚሆን አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። ክብር የክብር ክብር ያለው እሱ የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ ሰጥቶ ወደ እርሱ አቀረበን። ከዚህም ዖፍ ጻዕዳ ይለዋል። ኑሮው በነገስታት ቤት ነው። ሰው በታመመ ጊዜ ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን አዙሮ ወደኋላ ይቆማል። ሥራዕ ቤተከ እስመ ትመውት ወተሐዩ፣ እንግዲህ ወዲህ አንተ አትተርፍምና ገንዘብህን ሰጥተህ መጽውተህ የሰማይ ቤትህን ሰርተህ ሙት ይሉታል። የሚድን የሆነ እንደሆነ ፊቱን ወደ እሱ አዙሮ አፉን ከአፉ ገጥሞ ደዌውን በእስትንፋሱ ይቀበልለታል። እንደተቀበለለትም ሲያጠይቅ ኃያል የነበረው ድኩም፣ ብሩህ የነበረው ጽሉም ይሆናል። ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ፀሐይ ሙቆ ከባሕር ሶስት ጊዜ ብቅ ጥልቅ ብሎ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞው ጽዳዌው ይመለሳል። ይህ ምሳሌ ነው። ጻዕዳ ዖፍ የጌታ ምሳሌ፣ ጻዕዳ በመለኮቱ ይለዋልና፣ ሕሙም የአዳም ምሳሌ፣ ደዌ የፍዳ የመርገም ምሳሌ። ያ ፊቱን እንዳዞረበት ጌታም በአዳም 5500 ዘመን ፊቱን አዙሮበት ነበርና ፊቱን ወደ እሱ ዙሮ አፉን ከአፉ ዙሮ ገጥሞ ደዌውን በእስትንፋሱ እንደተቀበለለት ጌታም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባሕርይ ባሕርይ አድርጎ በአዳም የተፈረደውን ሁሉ መከራ የመቀበሉ ምሳሌ ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል ብርድ ብርድ እንዳለው ወተዐውቆ ሕማሙ ይለዋልና ወደ አየር ወጥቶ 3 ሰዓት ፀሐይ ሙቆ ከባሕር ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞ ጽዳዌው እንደተመለሰ ጌታም በመስቀል ላይ 3 ሰዓት ቆይቶ 3 ቀን 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ አንድ ወገን ሆኖ የመነሳቱ ምሳሌ ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ እንዲል። ሰአሊ ለነ ቅድስት። ዖፍ ጻዕዳ፣ ጻዕዳ ዖፍ ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቡርክት አንቲ ማርያም፣ እመቤታችን ልዕልት ነሽ፣ ክብርት ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። ኦ ድንግል ወላዲተ አምላክ ምክሐ ደናግል፣ አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ቀድሞ ወንዶች በሴቶች ይመኩባቸው ነበር። ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷል እያሉ፣ እንደዚሁም ሁሉ እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ፣ ምንም ቢሆን እኛ ከእናንተ ብንገኝ ጌታ ከእመቤታችን ተገኝቶ የለም እያሉ የሚመኩባቸው ሆነዋልና፣ አንድም ቀድሞ በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበር። ኋላ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል ብሎ እስኪያካፍላቸው ድረስ፣ ምነዋ ቢሆን በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት የምትገቡ ሆናችሁ የለም እያሉ የሚመኩባቸው ሆነዋልና፣ አንድም የጠባባት ደናግል መመኪያቸው የሚሆን ኢየሱስ ክርስቶስን ስለወለደችላቸው ምክሐ ደናግል አለ። ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ። ዘእምቅድመ ዓለም ህልውና ብሉየ መዋዕል፣ ተሰብአ እምኔኪና ወፅአ እምኔኪ አንድ ወገን። ቅድመ ዓለም ህልው የነበረው እሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ሰው ሆነ። ሥጋነ ነሥአ የእኛን ባሕርይ ባሕርይ አድርጎ ወመንፈሶ ቅዱሰ ወሀበነ፣ መንፈስ ቅዱስን ለእኛ ሰጥቶ ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ፣ በይቅርታው በቸርነቱ ብዛት ከእርሱ ጋር አስተካከለን አለ። ሥጋ የባሕርይ አምላክ ሆኗልና፣ አንድም የባሕርይን የጸጋ የባሕርይውን የጸጋ አድርጎ ይሰጠናልና። አንቲ ተዐብዪ እምብዙኃት አንስት፣ ከብዙ ሴቶች ይልቅ አንቺ ትበልጫለሽ። እለ ነሥአ ጸጋ ወክብረ፣ ከብዙ ሴቶች ብትበልጭማ፣ ከብዙ ሴቶች ብትበልጥማ ምንድን ነው ምን ድንቅ ነዋ ብሎ ጸጋ ክብርን ካገኙ ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ሀገር መንፈሳዊት አላት። ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና። እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ፣ በሱራፌል በኪሩቤል ላይ አድሮ የሚኖር ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና። በሴቶች ልማድ ሴቶች ሕፃናትን አናት እንዳይወርዳቸው ብለው በመሃል እጃቸው ደግፈው እንዲይዟቸው። ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ፣ በይቅርታው በቸርነቱ ብዛት ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ። አኀዘ አጥባተኪ ወጠበወ ሐሊበ፣ ጡትሽን ይዞ ሐሊበ ድንግልናን ጠባ። ዘውእቱ አምላክነ መድኃኔ ኵሉ፣ ይኸውም የዓለም ሁሉ መድኃኒት የሚሆን ፈጣሪያችን ኢየሱስ ክርስቶስ ነው። ይርዐየነ እስከ ለዓለም፣ እስከ ዘላለም ድረስ ይጠብቀናል፣ ይጠብቀን። ንስግድ ሎቱ ወንሰብሖ፣ እንስገድለት እናመሰግነው ዘንድ። እስመ ውእቱ ፈጠረነ፣ እሱ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት። በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ማርያም ድንግል ሙዳየ ዕፍረት፣ እመቤታችን የሽቱ ዕቃ ናት። ይችን የሽቱ ዕቃ አክርማዋን ትል ያልወጋትን አባር ያልመታትን ከንጹሕ ቦታ ይቀጯታል። ቀለም አግብተው ሰፍተው አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯታል። ከነገደ ይሁዳ ከነገደ ሌዊ ወገን ቀኝ ቀኝ አካላቸውን የተቀቡ ንጉሠ ነገሥት ሊቀ ካህናት ይሾማሉ። ይህ ምሳሌ ነው። ሙዳይ የእመቤታችን አክርማዋን ከንጹሕ ቦታ እንዲቀጯት እመቤታችንም ከንጹሐን አበው ተገኝታለችና ቀለም እንዲያገቧት እመቤታችንም ዕለት ዕለት ጸጋ ክብር ይጨመርላታልና አራት ሽቱ አምስተኛ ከዘይት አዋህደው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯት እመቤታችንም 12 ዓመት በቤተ መቅደስ ኑራለችና ከነገደ ይሁዳ ከነገደ ሌዊ ወገን ቀኝ ቀኝ አካላቸውን የተቀቡ ንጉሠ ነገሥት ሊቀ ካህናት እንዲሾሙ ጌታም በዚህ ስፍራ ገብቶ አራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ በኵረ ምእመናን ሊቀ ካህናት ንጉሠ ነገሥት ሆኗልና። ያቺ ሽቱም ሳለ ሽቱም ካለቀ በኋላ መዓዛ አይለያትም። እመቤታችን ጌታን ጸንሳ ሳለች ጌታንም ከወለደች በኋላ መዓዛ መለኮቱ አይለያትምና ይህ ቅሉ ሰያሜነት ያለው ነው። ጌታም ሰያሜ ካህናት ሰያሜ ካህናት ነውና። ነቅዐ ፈልፈለ ማየ ሕይወት፣ የማየ ሕይወት መገኛ አለ። ነቅ እሷ ፈልፈል ልጇ ማየ ሕይወት ልጅነት። ፍሬ ከርሣ አድኀነ ኵሎ ዓለመ። የማኅፀኗ ፍሬ ኢየሱስ ክርስቶስን፣ የማኅፀኗ ፍሬ ኢየሱስ ክርስቶስን ዓለሙን ሁሉ፣ የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ወሰዐረ እምኔነ መርገመ። በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋልን። ወገብረ ሰላመ ማእከሌነ በመስቀሉ። በመስቀሉ አንድም በመሰቀሉ በመካከላችን ፍቅር አንድነት አደረገ። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። ዳግመኛ በልዩ ትንሣኤው አዳምን ወደ ገነት አገባው። ስለምን በትንሣኤው አለ? ምነው አዳምማ የገባ በዕለተ ዓርብ አይደለም ቢሉ መገለጫውን ሲሻ በልዩ ትንሣኤው አለ። አንድም ከአልዓዛር ትንሣኤ ሲለይ፣ የአልዓዛር ትንሣኤ በአራተኛው ቀን ነው፣ የእርሱ ግን በሦስተኛው ቀን ነውና። የአልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በአዲስ ሥጋ ነውና። የአልዓዛር ትንሣኤ አስነሽ ይሻል፣ የእሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል የአልዓዛር ትንሣኤ ሞትን ያስከትላል፣ የእርሱ ግን ይህን ሁሉ የለበትምና። የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን የተነሳ ዕለቱን ፈጥኖ ነውና። ሰአሊ ለነ ቅድስት። አዳምን ወደ ቀደመ ክብሩ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ አምላክን የወለደች ንጽሕት እመቤታችን የታመነች ናት፣ የታመነች እናት ናት። እሰወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዚያ ሲለይ አምላክን ለመውለድ የታመነች ናት አለ። ሰአሊተ ምሕረት ለውሉደ ሰብእ፣ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ይገጥመዋል። እመቤታችን ለሰው ሁሉ የታመነች አማላጅ ናት። ሰውን አማልደኝ ቢሉት ነገር አብዝቶ ጽን አጽንቶ ይመለሳል። እሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስ እንዲሉ የለመነችው ሁሉ ሳይደረግላት የሚቀር የለምና። ኢየኀፍር ጸሎታ ወኢይትመየጥ ስእለታ ከመ ወላዲተ አምላክ ይእቲ እንዲል። ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ፣ ኃጢአታችንን ያስተሰርይልን ይቅር ይለን ዘንድ ከልጅሽ ከክርስቶስ ለምኝልን። ሰአሊ ለነ ቅድስት። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ማርያም ድንግል ትጸርሕ በቤተ መቅደስ፣ ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትነሥኡ ላዕሌየ ዖላውያን እንዲል። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ምልእተ ጸጋ ምልእተ ክብር ሆይ ለአንቺ ሰላምታ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ አልቆ አግንኖ ከነገረኝ በቀር ሌላ የማውቀው እንደሌለኝ እግዚአብሔር ያውቃል ስትል አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። ከእናት አባቷ ጋር 3 ዓመት ትኖራለች። 3 ዓመት ከሆናት በኋላ እናት አባቷ ይህች ብላቴና እኛን ሳትለምደን እኛም እሷን ሳንለምዳት ጣዕመ ዓለምን ሳትቀምስ ትሂድ ብለው ወስደው ለሊቀ ካህናቱ ለዘካርያስ ሰጧት። እሱም ይችን እንደ ፀሐይ የምታበራ ብላቴና ምን እመግባታለሁ ብሎ ሕዝቡን ሰብስቦ የምግቧን ነገር ሲያስመክር መልአኩ ቅዱስ ፋኑኤል ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ላንተ ነውና ተነስተህ ተቀበል አሉት። እሱም ዛሬስ ፈጣሪ በሰው መካከል ክብሬን ሊገልጽልኝ ነው ብሎ እጁን ቢዘረጋ ወደ ላይ ወጣበት። ኢያቄምና ሐናን ቅረቡ አሏቸው። እነሱም ቢቀርቡ ወደ ላይ ወጣባቸው። ካህናቱ እያንዳንዱ ቢቀርቡ ወደ ላይ ወጣባቸው። ሐና ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ይሆናል፣ እስኪ ትተሻት ፈቀቅ በይ አሏት። ትታት ፈቀቅ ብትል ከሰማይ ዝቅ ከምድር ብቅ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ መግቧት አረገ። ምግቧ ሰማያዊ ነው ሲል ነው። እግዚአብሔር የማይፈጽመውን ነገር አይጀምረውም። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አስገብተው አንጥፈው ጋርደው አኖሯት። በዚያ 12 ዓመት ኖራለች። ከእናት አባቷ ጋር 3 ዓመት 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይች ብላቴና አቅመ ሔዋን አደረሰች። ቤተ መቅደሳችን ታሳድፍብናለች፣ ትውጣልን፣ ባልም ታገባ እንደሆነ ገብተህ ጠይቃት አሉት። ዘካርያስም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ? አላት። እመቤታችንም ፈጻሚተ ፈቃድ ናትና እናት አባቴ አደራ የሰጡህ ላንተ አይደለም፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸው ሰዎች አሉና በትራቸውን አሰብስብ አለው። ቢያሰበስብ 1985 በትር አሰበሰበ። ለ2015 የጎደለው። አንድም ቦዘይቤ ታሪክ 90 ምዕት 90 እልፍ 99 ለእልፍ፣ ለእልፍ አንድ የጎደለው። 9 ምዕት 90 ምዕት 99 ለእልፍ አንድ የጎደለው። በዚያ ወራት ሞተ አንስት ጸንቶ ነበርና ያን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍርትከ የሚል ተጽፎ ተቀርጾ ተገኝቷል። ዕጣም ቢጥሉ ለእርሱ ወጥቷል። ርግቡም ወርዳ ከራሱ ላይ አርፋለች። እንደ ሶስት ምስክር በዚያም በዚያም ብን ብሎ ለአንተ ወጣ። ከመንፈስ ቅዱስ አግኝተን እስክንቀበል ድረስ ጠብቃት ብለው ሰጡት። እሱም እኔ የልጆች አባት ነኝ፣ እንደምን አድርጎ ይሆንልኛል? በዚያውስ ላይ ሽማግሌ ሰው ከብላቴና ጋር ተሯሩጬ እችላለሁ አለ። የምትሯሯጥ መስሎት እምቢና ብትል ናዳብ አብዩድ ባላወቁት መቅሰፍት እንደተቀሰፉ ትቀሰፍ የለም አሉት። እሱም ፈርቶ ይዟት ሄዷል። ድግር ሞፈር ጠርቦ ቀንበር አለዝቦ ያን ሽጦ ለውጦ ይመገብ ነበርና እሷን ከቤቱ አኑሮ አልዋለም አላደረም። ዕለቱን ሞፈር ቀንበሩን ተሸክሞ ንግዱን ሄደ። ደግሞ ገበያ ጠሞበት አልሸጥለት ብሎ 3 ወር ኑሮ ቢመለስ በግብረ አምላካዊ ጸንሳ አገኛት። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውተው ሲለያዩ ይቺ ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ ፈላስፋ ነበርና እንድም ጽንስ 3 ወር ከሆነው በኋላ ጡት ይጠቁራል፣ ከንፈር ያራል። በዚህ አውቆ እኔስ እንኳን የገቢር የሐልዮ አላውቅባትም አለው። እንግዲያውስ ጸንሳለችና ገብተህ ጠይቃት አለው። እሱም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ እስኩ አጠይቅኒ አላት። በግብረ መንፈስ ቅዱስ አለችው። ነገሩ ቢረቅበት ከደጃፋቸው ወድቆ የሚኖር የሙዝ ግንድ ነበር። ያን ከልምላሜ ከጽጌ ከፍሬ አድርሳ አሳየችው። እንዲህ የሚያደርግ ማን ነው አለችው። እግዚአብሔር ነዋ አላት። እንዲህ የሚያደርግ አምላክ በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለድ ይሳነዋል ብለህ ነውን? ብላ በዚህ አስረድተዋለች። እንዲህ ሆነው ተቀምጠው ሳለ አይሁድ የቀጠሩበት ቀን ደረሰ። ያችን የሰጠንህ ብላቴና ይዘሃት ና ብለው ላኩበት። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት እንዳልሄድ በዝሙት ጸነሰች ብለው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል። ትቻትም እንዳልሄድ እኔን በድንጋይ ወግረው በእሳት አቃጥለው ይገድሉኛል። ይዣትም እንዳልጠፋ ያደረገችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ይዟት ጠፋ ይሉኛል እያለ ይህን ሲያወጣ ሲያወርድ መልአኩ ይዘሃት ውጣ አለው። ይዟት ሄደ። እነርሱም ይህች ብላቴና በዝሙት ጸንሳለችና ማየ ዘለፋ ወይም የጸሎት ውሃ ተጠጣልን አሉ። ይህ ማየ ዘለፋ በዝሙት የጸነሱትን ሰንጥቆ የሚጥል ነው። ይኸውም አልቀረ አጠጧት። ቢያጠጧት ግብተ በርሀ ገጻ ምስሪተ እደ እምብርሃነ ፀሐይ ይላል። ፊቷ ከፀሐይ ሰባት እጅ አብርቷል፣ ፍጹም አብርቷል። ይችን ብላቴና ያለ ስሟ ያለ ስራዋ አምተናታል ስላሉ የእነሱን ለእርሷ ሰጥቶ ጸራት አለ። አንድም ዛሬ ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ስለሆነ የእነርሱን ለእርሷ ሰጥቶ ጸራት አለ። ጾርኪ ዘኢይጸወር የማይቻለውን ቻልሽ፣ አግመርኪ ዘኢይትገመር የማይወሰነውን ወሰንሽ። ወአልቦ ዘያገምሮ ምንትኒ ምንም ምን የሚወስነው የሌለ። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር፣ ምልእተ ጸጋ ምልእተ ክብር ሆይ በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ብዙ ነው። እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአብ አካላዊ ቃል ማደሪያ ሆነሻልና። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ እንስሳት፣ አራዊት፣ አዕዋፍ የተሳሉባት ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ጴጥሮስ ተርቦ ሳለ ምግቡን እስኪያዘጋጁለት ቅዱሳን በጽርሐት በሀኬት መቀመጥ አይወዱምና ለጸሎት ወደ ሰገነት ወጣ። ተደሞ መጣበት። እኁዝ በአርባዕቱ ጽነፊሃ ይላል። ሰፊ መጋረጃ በአራት ወገን ተይዛ እንስሳት፣ አራዊት፣ አዕዋፍ ተስለውባት ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ አየ። ተርቦ ነበርና መልአኩ በጣቱ ወደ እሪያው እያመላከተ ተንሥእ ጴጥሮስ ኅርድ ወብላዕ እያለ ያሳየዋል። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ይለዋል። ዘአስተናጽሐ እግዚአብሔር አንተ ኢታስተራኵስ ይለዋል። ይህ ምሳሌ ነው። በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ አሕዛብን አስተምር ሲለው ነው። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ማለቱ አላስተምርም ሲል ነው። ዘአስተናጽሐ እግዚአብሔር አንተ ኢታስተራኵስ ማለቱ እግዚአብሔር አስተምር ቢልህ አላስተምርም ትላለህ?
አስተምር ሲለው ነው። ሰፊ መጋረጃ የእመቤታችን ምሳሌ ከወደ ላይ ስትወርድ ማየቱ እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ ይላታልና በአራት ወገን ተይዛ ማየቱ ያመነ የተማረ ሰአሊ ለነ ቅድስት ሳይላት የሚውል የለምና። እንስሳት የምእመናነ እስራኤል ምሳሌ፣ አራዊት የምእመናን አሕዛብ ምሳሌ፣ አዕዋፍ የካህናት ምሳሌ፣ እነዚህን ሁሉ ሰብስባ ስታርግ ማየቱ በእመቤታችን ያመነ ገነት መንግሥተ ሰማያት ይገባልና። አንድም ሰፊ መጋረጃ የወንጌል ምሳሌ በአራት ወገን ተይዛ ማየቱ ወንጌል በአራቱ ማዕዘን የመነገሯ ምሳሌ ይህን ሁሉ ሰብስባ ስታርግ ማየቱ በወንጌል ያመነ ገነት መንግሥተ ሰማያት ይገባልና። አንድም ሰፊ መጋረጃ የቤተ ወንጌል ምሳሌ የቀድሞ ሰዎች አንድ ገጽ ሲሉ ደጃፋቸው አንድ መጋረጃቸው አንድ ነበር። እኛ ግን በስም በአካል በግብር ሶስት በባሕርይ በሕልውና በፈቃድ አንድ ስንል ደጃፋችን ሶስት መጋረጃችን አንድ ነውና። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ ለሥላሴ ስግደትን የምታስተምሪላቸው አለ። ለመጋረጃይቱ የሰጡ እንደሆነ ሶስት ጊዜ ወጥታ ሶስት ጊዜ መውረዷ የሦስትነት ምሳሌ፣ ልብስነቷ የአንድነት ምሳሌ። ለእመቤታችን የሰጡ እንደሆነ አንድነት ሶስትነት የታወቀው ጌታ ከእመቤታችን ከተወለደ ወዲህ ነውና። አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ፣ ሙሴ ያየውን ዐምደ እሳት የተሸከምሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ዐምደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማይና ምድርን ለፈጠረ ጌታ ማደሪያ ሆንሽ። ጾርኪዮ በከርሥኪ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማይ ምድር የማይወስኑትን ጌታ የወሰንሽ አንቺ ታመንሽ፣ አንቺ ተመስገንሽ የታመንሽ ነሽ። ኮንኪ ተንከረከተ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ ይመላለሱባታል። በእመቤታችንም ልዑል መለኮት ትሑት ሥጋን፣ ትሑት ሥጋ ልዑል መለኮትን ሆኖባታልና። ብርሃንኪ የዐቢ እምብርሃነ ፀሐይ፣ ልጅሽ ከብርሃነ ፀሐይ ይበልጣል። ይህስ መቸኮል ነው። ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። እመቤታችን ብርሃነ ፀሐይ እስከማይደርስበት ድረስ ትመሰገናለችና። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት። ቅዱሳንን ጽኑዓን ሲል ነው። ወርኢኩ ረሲዓነ ዘይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት ኮከብ የወጣብሽ ምስራቅ አንቺ ነሽ። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት ኮከብ የወጣበት ምስራቅ አንቺ ነሽ። ቅዱሳን አሁን የተመቸ ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም ለዲ ወውሉደኪ ይኩን ምግበይኪ ኀበ ምትኪ ወውእቱ ይክድንኪ የሚል የሐዘን ቃል ሰማች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል የደስታ ቃልን ሰማሽ። አንድም ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም ለዲ ወውሉደኪ ይኩን ምግበይኪ ኀበ ምትኪ የሚል የሐዘን ቃል ሰምታ ምክንያተ ሞት የሚሆን ቃየልን አስገኘች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል የደስታ ቃልን ሰምተሽ ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት፣ የፍጥረታት ሁሉ ጌታ የሚሆን ንጉሥ ክርስቶስን ወለድሽልን። መጽአ ወአድኀነነ፣ ሰው ሆኖ ከፍዳ አዳነን። መሐሪ ውእቱ መፍቀሬ ሰብእ፣ እሱ ቸር ሰው ወዳጅ ነውና። ወበእንተዝ ንሰብሖ በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ ማርያም። እመቤታችን ስለዚህ ነገር ገብርኤል መልአክ ቡርክት አንቲ ማርያም ብሎ እንዳመሰገነሽ ወቡሩክ ፍሬ ከርሥኪ፣ እኛም ወቡሩክ ፍሬ ከርሥኪ፣ እኛም ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን። አንድም ገብርኤል መልአክ ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እኛም ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ እያልን እናመሰግንሻለን። ሰአሊ ለነ ቅድስት። ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። እውቀቱን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከገቢር ቢነጹ ከሐልዮ፣ ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እርሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ ንጹሐ ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ለጊዜው ነው። ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ድኅረ ወሊድ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። ነቢያት ሐዋርያትን፣ ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ ድንግልናን ከእናትነት፣ እናትነትን ከድንግልና አስተባብራ አስተካክላ የምትገኝ ሌላ ሴት የለችምና ዓይኑ አ ቢሆን አእምሮውን፣ እውቀቱን፣ ጥበቡን፣ ማስተዋሉን በልቡናችን ሳይብን አሳድርብን ማለት ነው። አልፈው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእመቤታችን በጻድቃን በሰማዕታትም በየዕለቱ ልመና የለባቸውም በቀደመ ልመናዋ። እርሷ ግን በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ በአሐቲ ዕለት ዘኀሠሡ ስእለተ ልቦሙ እንዲል። ይህን ሲጨርስ ተስፋውን ነግረው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊአ መላእክት በዐቢይ ስብሐት እንዲል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ይቆየን። ወስብሐት ለእግዚአብሔር። ነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው የፈቀደ የቸርነት አባት የምሕረት አባት የይቅርታ ባለቤት ልዑል አምላክ እግዚአብሔር ለእሱ ክብር ምስጋና ይግባው። የእናታችን የእመቤታችን የድንግል ማርያም ፍቅሯ በልቡናችን ጣዕሟ በአንደበታችን ይደርልን። እመብርሃን ምልእተ ውዳሴ ምልእተ ክብር ጸሎታችን፣ ጩኸታችን፣ ተማጽኗችን ውስተ ሰማያት ታሳርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወይእዜኒ ንሰብሖ እንዘ ንብል። አሁንም እንዲህ እያልን እናመስግነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ምነው ጊዜው የቅዳሴ ጊዜ ነው እንጂ የኪዳን ጊዜ አይደለ። ስለምን ሶስት ጊዜ ቅዱስ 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 አለ ቢሉ፣ ምንጊዜስ ቢሆን አባ ሕርያቆስ የሚሻው ሥጋዌን አይደለም? ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ አነጋገር ተናገረ። ይህ የሶርያው ሊቀ ካህናት ልጅ ነው። በተወለደ በ3 ዓመቱ እናቱ ልታቆርበው ወደ ቤተ እግዚአብሔር ይዛው ሄደች። ሲገባ የውስጡን የአፍአውን እየባረከ ገባ። ሊቀ ጳጳሱ በጸጋ እንዲመጣ አውቆ ቀድሶ ሊያቆርበው ቅዳሴ ገባ። መልአኩ ጽዋውን ተቀብሎ መላልሶ ጋተው። እንደ መልክአ ቁርባን ያለ 42 ድርሰት ደርሷል። የሶርያ ሰዎች ድኅረ ቅዳሴ የሚያደርሱት ሆኗል። በሀገራችን እንዘ ብዙኃን እንደሚደርስ ሲወጣ ሶስት ነገር ተናግሯል። አንሰ እፈርህ ሠለስተ ግብራተ፣ አሐቲ እምኔሆን ፀአተ ነፍስየ እምሥጋ ወዳግም ቀዊመ ቅድመ ፈጣሪ ወሣልስ ፀአተ ፍትሕ ላዕሌየ። እኔ በዚህ ዓለም ሶስት ነገር እፈራለሁ። መጀመሪያ ነፍሴ ከሥጋ ስትለይ፣ ሁለተኛ ከፈጣሪ ፊት ሂጄ ስቆም፣ ሶስተኛ ቁርጥ ፍርድ ስሰማ ብሏል። አያችሁ መንፈስ ቅዱስ በዚህ ብላቴና አድሮ ሲዘልፈን ብለው ሕዝቡ አድንቀዋል። በተወለደ በ12 ዓመቱ ብሉይ ኪዳን ፈጸመ። በ15 ዓመቱ አዲስ ኪዳን ድርሰት፣ በ15 ዓመቱ አዲስ ድርሰት እየጻፈ በዙሪያው ላሉ ሁሉ ይሰድድላቸው ጀመር። የሀገሩ ሰዎች ከዚህ መጥተህ መልክህን እያየን ድምፅህን እየሰማን አዲስ ድርሰት ደርሰህ ስጠን አሉት። እሱም ስለ ትሕትና የተማርኩትን ቀለም አከናውኖ መናገር አይሆንልኝ፣ አዲስ ድርሰት መድረስ እንደምን እችላለሁ? እንደምን አድርጎ ይሆንልኛል? አላቸው። እንግዲህስ ይህን አንብበህ ተርጉመህ አሰማን አሉት። በዚያች ሀገር ኪሩቤል መንበረ ጸባዖት ተሸክመው ሕዝቅኤል ሥላሴን በፈለገ ኮቦር እንዳያቸው ሆነው ተስለው ነበር። ይህን አንብበህ ተርጉመህ ንገረን አሉት። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ ወይብሉ ቅዱስ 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 ይላል። በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊነ ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊነ ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማእከላዊነ ሲሉ፣ ሶስት ጊዜ ቅዱስ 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 ማለታቸው ቀዳማዊነቱን፣ ዳህራዊነቱን፣ ማእከላዊነቱን መርምሮ ማወቅ ባይሆንላቸው እጹብ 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 የሥላሴ ሥራ እያሉ ያደንቃሉ ብሎ አንብቦ ተርጉሞ ነግሯቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይትደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ እያለ መጥቶ ነበርና የማይደፈር ግሩም ከሆነ፣ የማይመረመር ልዑል ከሆነ፣ የማይዳሰስ እሳት ከሆነ እጹብ እጹብ እያልን እናመስግነው ሲል ሶስት ጊዜ ቅዱስ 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 አለ። ይካ ይበል ካህን ኦ ድንግል መፍርህት ለእንተ ኢይትበላዕ ዘፈረይኪ ለነ ሲል ነው። እውነተኛ መብል ኢየሱስ ክርስቶስን ላስገኘሽልን ለአንቺ አንክሮ ይገባል። ወማንቅዕት ለእንተ ኢይሰተይ ዘአንቃዕኪ ለነ ሲል ነው። እውነተኛ መጠጥ ኢየሱስ ክርስቶስን ላስገኘሽልን ለአንቺ አንክሮ ይገባል። ኦ ኅብስት እንተ እምኔኪ ከአንቺ ለተገኘ ኅብስት አንክሮ ይገባል። ለእለ ይበልዑ እምኔሁ በአሚን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የተሰጠን ሥጋው ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች ዘይሁብ ሕይወተ ወመድኃኒተ፣ ሕይወተ ሥጋን ሕይወተ ነፍስን፣ መድኃኒተ ሥጋ መድኃኒተ ነፍስን የሚያድል ነው። ኦ ኅብስት እንተ እምኔኪ ከአንቺ የተገኘ ህብስት አንክሮ ይገባል። ለእለ ይበልዑ እምኔሁ በአሚን። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ሥጋው ነው ብለው ነግረዋቸው አምነው ለማይቀበሉ ሰዎች ጽኑዕ ውእቱ ዘኢይትኄየቅ፣ የማይላመጥ ጽኑ ነው። ዘውእቱ እብነ አድማስ ኃያል፣ ይኸውም ኃያል የሚሆን አድማስ ድንጋይ ነው። ምን ነው የብረት ቆሎ የድንጋይ ንፍሮ እንዲሉ የሀገራችን ድንጋይ እንደ ቆሎ ይቆረጥማል፣ እንደ ንፍሮ ይቃወማል፣ እንደ እንጀራ ይላመጣልና እንዲህ አለ ቢሉ ይህ የድንጋይ ንጉሥ ነው። ድንጋዩን ሁሉ ከአንድ ላይ ሰብስበው ያሳዩት እንደሆነ እንደ ቅቤ ያለዝበዋል፣ እንደ ጭቃ ያለፋዋል። የፍዳውን ጽናት መናገር ነው። አንቲ ውእቱ እብነ እልመቅሊጦስ ዘአምኆኪ ለአጻብዕተ አጣውዕ እብነ እልመቅሊጦስ ሠራዌ ወነሣቴ ጣዖታት እንዲል። ኦ ጽዋዕ እንተ እምኔኪ፣ ከአንቺ ለተገኘ መጠጥ አንክሮ ይገባል። ለእለ ይሰትዩ እምኔሁ በአሚን። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች ዘያወሥእ ጥበበ፣ ጥበብን የሚገልጥ ጥበብ የሚያናግር ወሕይወተ፣ ሕይወተ ሥጋ ሕይወተ ነፍስን የሚያድል ነው። ኦ ጽዋዕ እንተ እምኔኪ፣ ከአንቺ ለተገኘ መጠጥ አንክሮ ይገባል። ለእለ ይሰትዩ እምኔሁ በአሚን። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ በዕለተ ዓርብ የሰጠን ደሙ ነው ብለው ነግረዋቸው አምነው ለማይቀበሉ ሰዎች ዘያሰክር፣ የሚያሰክር ወያተነትን፣ የሚያፍገመግም ወያወድቅ፣ ከእሾህ ከእንቅፋት ላይ የሚጥል ነው። ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት፣ ኃጢአት ለማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚጨምር ነው። ምነው ሥጋው ደሙ ከኃጢአት ያነጻል እንጂ በኃጢአት ላይ ኃጢአት ይጨምራል ቢሉ ከኃጢአት ነጽተው በቅተው ቢቀበሉት በክብር ላይ ክብር እንዲጨምር፣ በኃጢአትም ሆነው ቢቀበሉት በፍዳ ላይ ፍዳ የሚጨምር ስለሆነ ህየንተ ኅድገተ ኃጢአት አለ። ምነው ነጽተው አይደለም የሚቀበሉት ቢሉ ከተሰወረው ከጥቃቅኑ አንድም ሥጋውን ተቀብለው ደሙን እስኪቀበሉ ድረስ በሐልዮ የሚሰራ ኃጢአት አለና በወይን ግንድ በወይን ግስ ተናገረው። ጌታ ለኖህ ሺህ መድኃኒት አስተምሮታል። 700ውን ቃል ለቃል ነግሮታል። 300ውን ከማር ከወተት ታገኘዋለህ ብሎታል። ዛሬ መጠጥ የሚያሰክረው ከብዙ ከእጽዋት ስለተሰበሰበ ነው። ይህስ አንዱ ብቻ ያሰክራል ብሎ ደማዊት ነፍስ የምትቀመጥበት የእሳት ግርግር የእሳት ባሕር አለ። ደማዊት ነፍስ አእምሮዋን የምትስል በደማዊት ነፍስ ነው። አብዝቶ ሲጠጣ ሳንባው ሳምባው እየተንኮራፈፈ ያሰጥመዋል። አእምሮዋን የምትስልበት ታጣለች። ሰክሮ ሰክሮ ድምድሙ ሰረገላው ዘንዶ ማገሩ ሳጋው እባብ መስሎ ይታየዋል። ከገደል ልውደቅ ከባሕር ልጥለቅ ያሰኘዋል። አብዝቶ እንደ መጠጣት፣ አብዝቶ ኃጢአት መስራት፣ ፍግምግም እንደማለት፣ ነፍስ ከሥጋ መለየት፣ ከእሾህ ከእንቅፋት ላይ እንደ መውደቅ በገሃነም መውደቅ፣ ከዚያ ወድቆ መከራ እንደጸናበት በገሃነምም ወድቆ በፍዳ ላይ ፍዳ ሲጨመርበት ይኖራልና ያሰክር ያተነትን ያወድቅ ብሎ በብዙ ግስ አንቀጽ ተናገረው። ያን ጊዜም ፍርሃት፣ ረዓድ፣ ሁከት፣ ድንጋጼ፣ ክብር ማጣት አለና። ወይእዜኒ ንሰብሖ ወንዘ ንብል፣ አሁንም እንዲህ እያልን እናመስግነው። ስብሐት ለከ፣ ለአንተ ክብር ምስጋና ይገባል። ስብሐት ለመንግሥትከ፣ ለመንግሥትህም ክብር ምስጋና ይገባል። ወለመንፈስ ቅዱስ፣ ወለመንፈስ ቅዱስ እፎ ትትከፈል መንግሥት በመዳልው እንዲል። ስብሐት ዘምስለ መንፈስ ቅዱስ ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋር ምስጋና እናቀርብልሃለን። ንጹሕ አለው ዕጣኑን ፈጣሪ እንጂ ፍጡር አይመሰገንበትምና። በዝየ ዕርገተ ዕጣን ይላል። ቄሱ አምስት ቆቆር ዕጣን አንስቶ በዘንዜከረን ያሰርቅበታል። አስርቆ አንዲቱን በአንዱ ሐብል፣ አንዲቱን በአንዱ ሐብል፣ አንዲቱን በአንዱ ሐብል ያስገባቸዋል። በመካከሉ ደቃቅ ዕጣን ያገባበታል። ሁለቱን በከርሰ ሐመር ያኖራቸዋል። ወንጌል ብሎ ሲወጣ አንዲቱን አግብቶ እያጠነ ይወጣል። ከዚያ ተመልሶ ጣቱን ታጥቦ ሥጋውን ደሙን ያዘጋጃል እንጂ ሌላ የሚነካው የለም። ንፍቁ ቄስ አንዲቱን አግብቶ አዘጋጅቶ ያቀርብለታል። በዚህ ሰዓት ተዘከረነ ሲል ታፍኖ ከሥጋው ታፍኖ ከደሙ ያሻትታል። አደራርቦም ያሻትታል። ማሻተቱ ይህ ሥጋው ደሙ የምዑዘ ባሕርይ የኢየሱስ ክርስቶስ ደሙ ነው ሲል ሶስት ጊዜ ማሻተቱ የሦስትነት፣ አደራርቦ ማሻተቱ የአንድነት። አምስት ቆቆር ዕጣን የአምስቱ ኪዳናት የመሥዋዕተ አቤል፣ የመሥዋዕት የኪዳነ ኖህ፣ የክህነተ መልከ ጼዴቅ፣ የሂሩተ አብርሃም፣ የመባዐ ይስሐቅ። ሂሩተ አብርሃምና መባዐ ይስሐቅስ አንድ ወገን ነው ብሎ የተልእኮተ ሙሴ ወአሮን። ድቁቅ ዕጣን የዳህርተ አበው ምሳሌ። ይካ ይበሉ ሕዝብ ተዘከረነ እግዚኦ በውስተ መንግሥትከ። አቤቱ ኋላ በጌትነት በመጣ ጊዜ አስበን፣ አንድም በመንግሥተ ሰማያት አስበን ይበሉ። ተዘከረነ እግዚኦ ሊቅነ በውስተ መንግሥትከ። አቤቱ አስታራቂያችን አስበን። ተዘከረነ እግዚኦ በውስተ መንግሥትከ። አቤቱ ኋላ በጌትነት በመጣ ጊዜ አስበን። ሶስት ጊዜ መላልሶ ተናገረ። ሦስትነቱ ቃለ ያለመለወጡ የአንድነቱ ምሳሌ። ለአጽንዖተ ነገር ለአጠይቆ ሠለስቱ አካላት ኀሠሥኩ ገጸከ ገጸ ዚአከ ኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። በከመ ተዘከርኮ ለፈያታዊ ዘየማን ዘሀሎከ ዲበ ዕፀ መስቀል ቅዱስ። በመልዕልተ መስቀል ላይ ተሰቅለህ ሳለ ፈያታዊ ዘየማንን እንዳሰብከው አስበን ይበሉ። ቅዱስ አለ መስቀሉን አጋንንትን ድል ነስቶበታልና። ቅዱስ አለው መስቀሉን አጋንንትን ድል ነስቶበታልና። ጌታ በተሰቀለ ጊዜ ሁለት ወንበዴዎች አንዱን በቀኝ አንዱን በግራ አድርገው ጌታን በመካከል ሰቅለውት ነበርና፣ ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይሉታል። ጌታን ይህሳ የመካከለኛው ይላል። ይህስ ከእነሱ ልዩ ነው። ወንበዴ ወንበዴ በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይሉታል። ጌታን ይህሳ የመካከለኛው ይላል። ይህስ ከእነሱ ልዩ ነው። ወንበዴ ለማለት ለማሳሳት፣ አንድም አነገስን ብለውታልና ቀኝ አዝማች ግራ አዝማች ሾምንልህ ማለት ለመዘባበት፣ አንድም ተኈለቁ ምስለ ጊጉያን ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ። ይህንን ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ቡሩካን ብሎ ወስዶታል። ምስጢሩ ግን እኛ ኃጥአንን በግራ ታቆመናለህ፣ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላሉ። ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ ሰባቱ ተአምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ ተዘከረነ እግዚኦ በውስተ መንግሥትከ በዳግም ምጽአትከ እያለ ሲጸልይ ዳክርስ በግራ የተሰቀለው ሰምቶ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ እሱ ከእኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምነዋለህ አለው። ጥጦስም እኛስ መሰቀላችን ኃጢአት ሰርተን ነፍስ ገድለን በፍዳችን ነው። ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ እንዲል እሱ ኃጢአት የሌለበት የባሕርይ አምላክ ንጹሕ ባሕርይ ሲሆን ለቤዛ ዓለሙ ብሎ ቢሰቀል ፈጣሪህ እግዚአብሔርን አትፈራውም አለው። ትፈርሆኑ ለእግዚአብሔር አምላክከ እንዲል። በዚህ ጊዜ በጌትነት እንዳለ በጽርሐ አርያም ሆኖ ታየው። እሱም አይቶ ተዘከረነ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት፣ ጥጦስ ወደ ግብፅ ስንወርድ የነገርኩህ ሁሉ ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ ሱራፊ መልአክ ማኅተመ ደሙን አይቶ ፈርቶ እየሸሸ ኧረ አንተ ማነህ? የት ትሄዳለህ? ቢለው ወንድሜ አልሰማህም? አምላክ እንጂ ሙቶ በሞቱ ዓለምን እንዳዳነ ለእኔም ማኅተመ ደሙን ሰጥቶ ሰደደኝ አለው። አንተሳ ማነህ? አዳም ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? እያለ ደጋግ ደጋጉን እየጠራ ቢጠይቀው ሁሉንም አይደለሁም፣ እኔስ 40 ዘመን እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንኪያ እንዲህ ያለ ወንበዴ ስትሆን ለእንደዚህ ያለ ጸጋ ክብር ያበቃ ምንድን ነው አለው። ሰባቱን ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ክብር ጸጋ አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነት በጌታ ማኅተመ ደም ተከፍታለት ገብቷል። አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና ከአዳም አስቀድሞ እሱ ገብቷል። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው። ይቆየን። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው እንድናከብረው አንደበታችን ለምስጋና ያዘጋጀ የቸርነት አባት የምሕረት አባት ልዑል እግዚአብሔር ለእርሱ ክብር ምስጋና ይሁን። በሰማነው ቅዱስ ቃሉ ይባርከን ይቀድሰን። የእናታችን የእመቤታችን ድንግል ማርያም ልመናዋ፣ ክብሯ፣ በረከቷ፣ ረድኤቷ የልዑል አምላክ የእግዚአብሔር ቸርነት ሁላችንን ይጠብቀን ይባርከን ይቀድሰን። ሱባኤያችን በሰላም አስፈጽሞ ለብርሃነ ትንሣኤዋ በሰላም ያድርሰን። ሀገራችን፣ ምድራችን፣ ዓለማችን በጽኑ ሰላሙ ሰላም ያድርግልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።